የኢትዮጵያ አየር መንገድ ወደ ቻይና የሚያደርጋቸውን በረራዎች ቻይና ጊዜያዊ ችግር ባጋጠማት በዚህ ወቅት ማቋረጥ ተቀባይነት የለውም ሲሉ የአየር መንገዱ ዋና ስራ አስፈጻሚ ተናገሩ። ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም እንዳሉት አየር መንገዱ ከ1973 ጀምሮ ወደ ቻይና በረራ ሲያደርግ ቆይቷል። አሁን ጊዜያዊ ችግር ስላጋጠማቸው ማቋረጥ በሞራልም ሆነ በስነ ምግባር ተቀባይነት ስለሌለው ከቻይናውያን ጎን መቆም ያስፈልጋል ሲሉ ገልጸዋል። አቶ ተወልደ አክለውም የኢትዮጵያ አየር መንገድ ወደ ቻይና የሚያደርጋቸውን በረራዎች ቢያቆም የቻይናና የአፍሪካ አየር ትራንስፖርት ሙሉ ለሙሉ ስለሚቋረጥ በኢትዮጵያ አየር መንገድ በኩል ያለ ማንም ሰው ደግሞ ይህ እንዲሆን እንደማይፈልግ ተናግረዋል። በአሁኑ ወቅት የተከሰተውን ችግር ለመከላከል ከፍተኛ ጥንቃቄ ማድረግ ቢኖርባቸውም በረራዎችን ማቋረጥ ግን ካሉ አማራጮች ውስጥ ሊካተት አይችልም ብለዋል። ዋና ስራ አስፈጻሚው ጨምረውም የኢትዮጵያ አየር መንገድ ወደ ቻይና የሚያደርጋቸውን በረራዎች ቢያቆም መንገደኞች በሲንጋፖር፣ በማሌዥያ፣ በአውሮፓ በኩል ወደ ኢትዮጵያ መምጣታቸውን እንደማያቆሙ አመልክተዋል። የኮሮና ቫይረስ ወረርሽኝን ተከትሎ ወደ ቻይና የሚያደርጉትን በረራዎች ከበሽታው መከሰት ጋር በተያያዘ ያቋረጡ አየር መንገዶች የራሳቸው ምክንያት እንዳላቸው ጠቁመው እንደ ምሳሌም የብሪቲሽ አየር መንገድ በረራውን እንዲያቆም ያደረገው በራሱ ኢኮኖሚያዊ ምክንያት ነው ሲሉ አንስተውታል። ነገር ግን የቻይና አየር መንገዶች ወደ ዩናይትድ ኪንግደም በረራዎችን እያከናወኑ መሆናቸውንም በመጥቀስ ምዕራብ አፍሪካ ውስጥ ኢቦላ ከ8000 በላይ ሰዎችን መግደሉን አይዘነጋም ያሉት ዋና ስራ አስፈጻሚው፣ ነገር ግን በሽታው ዲሞክራቲክ ኮንጎ ውስጥ እያለ የኢትዮጵያ አየር መንገድ ወደዚያው እየበረረ ነበር ሲሉ ገልጸዋል። ዋና ስራ አስፈጻሚው ይህን የተናገሩት አየር መንገዱን ለረጅም ጊዜ ላገለገሉ ሰራተኞች በተዘጋጀ የእውቅና ዝግጅት መዝጊያ ላይ ባደረጉት ንግግር ነው። የኢትዮጵያ አየር መንገድ ወደ አምስት የቻይና ከተሞች በሳምንት 35 በረራዎችን በማድረግ ከፍተኛ ቁጥር ያላቸው መንገደኞችን ወደ አፍሪካ ያጓጉዛል። በዚህም ከአፍሪካ ወደ ቻይና በሚደረጉ በረራዎች የኢትዮጵያ አየር መንገድን የሚፎካከር አህጉራዊም ሆነ ዓለም አቀፋዊ የአየር ትራንስፖርት ሰጪ ተቋማት የለም።